ኧረ ምን ይሆናል? ምን ይሆን? ምን በለው ምን ነክቶት ይሆን ሰውየው የቀረው? በጨለማ ሲሄድ ጅብ አያገኘኝም፣ የማበጥረውም ፀጉርም የለኝም። በጨለማ ቢሄድ ጅብ አያገኘኝም፣ እድሌ የሆነና ራስታ አያጣኝም፣ ራስታ አያጣኝም፣ ራስታ አያጣኝም፣ ራስታ አያጣኝም።
ኧረ እንደ ምንድን ነው ዘንድሮ ዘንድሮስ ያመጣብኝ ጣጣ ያስወድደኝ ጀመር መላጣ መላጣ መጣ።
እውነት ነው። ከረጅም ማማ ላይ ጥንቅሽ የበላ ሰው ከጎድጓዳ ስፍራ ጠይም የሳመ ሰው እንኳን ሽማግሌ ዳኛ ማይመልሰው ደጸናው ደጸናው ከእንግዲህ ታከተኝ የሆዷን ጠይቆ ማምባሴናብትኝ ማማዬ ማማዬ ነረነይ ማማዬ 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 ቆንጆ ልጅ ማማዬ አይነ ኮሎ ሽንጠኖጋ የወለዱ እንደሆን ሸጋ መልካም ቆንጆ የወለዱ እንደሆን መልካም ጸባይ ያላት የወለዱ እንደሆን ታመጣለች አማች ልክ እንደኛ ያለ ማሲንቆ የሚመጣ ብረት መዝጊያም ይሆን ማማዬ ማማዬ ሸጋ ልጅ ማማዬ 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 ቆንጆ ልጅ ማማዬ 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 የኔ ዓለም ማማዬ።
ነይ ማማዬ፣ ነይ ማማዬ፣ ነይ ማማዬ፣ ነይ ማማዬ፣ ነይ ማማዬ፣ ነይ ማማዬ፣ ሀቅ ነው ወይ? ነይ ማማዬ፣ ነይ ማማዬ፣ ነይ ማማዬ።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም በዚህ መልኩ ተጀምሯል። ከነዚህ ባለመሰንቆዎች ጋር ተወዳድሬ አብሬ ማሸነፍ እፈልጋለሁ የሚል እጁን ያውጣ። እኔ በእናንተ ቦታ በሆን ያው ሁለት እጅ ነው የማወጣው። ምክንያቱም እድል ነዋ። እድልህን ተጠቀም አባቴ። እሺ፣ ሌላ ሌላ ነይ እስኪ ነይ ነይ። አዎ። እሺ ተጫዋቾቻችን ተመርጠዋል። እንግዲህ ከዚህኛው ጎራ ስም፣ ስራ፣ ሰፈር እንዳልል ከስመጥሩ ከምናከብረው ኤልያስ ተባባል፣ ያው ለጨዋታው ሲባል ስም፣ ስራ፣ ሰፈር ጥቀስልኝ።
ስሜ ኤልያስ ተባባል ተፈራ ደስታ ኪዳኔ በክረ ጽዮን እባላለሁ። ድምፃዊ ዘፋኝ ነኝ። የባህልና የዘመናዊ ድምፃዊ ዘፋኝ።
ሰፈር?
ሰፈር ያው የታወቀው የከተማዋ ውበት የሆነችው የቦሌ
የቦሌ ልጅ። እህታችን ስም፣ ስራ፣ ሰፈር።
አባቡ ይባላል። ሙዚቀኛ ነኝ፣ ተዋናይ ነኝ። እንዲሁም ደግሞ hotel management አምስተኛ ዓመት ተማሪ ነኝ ከላምበረት።
ላምበረት። ስለዚህ ሁለት ሙዚቀኞች ተገናኝተዋል። ግን የቡድን ስማችሁ ማን ይባላል?
የባህል ድምቀት።
የባህል ድምቀት ልበለው። እሺ ከዚህኛው ጎራ።
እሺ፣ ሐዲስ አለማየሁ ወይም ሀዲንቆ እባላለሁ። የማሲንቆ ተጫዋችና መምህር፣ የሙዚቃ መምህር ነኝ።
እሺ ሰፈር?
ከአዲስ ቀበና ቅንብ ቤት ሰፈር።
እህታችን ስም፣ ስራ፣ ሰፈር።
ስሜ ጽዮን ገብረ ይባላል። ስራዬ የ continuity ባለሙያ ነኝ። ሰፈሬ ኮተቤ።
ኮተቤ። ስለዚህ የእናንተን የቡድን ስም ማን ይባላል?
አሸናፊዎች።
አሸናፊዎች። እንግዲህ በባህል ድምቀትና በአሸናፊዎች የሚኖሩ የደርቢ ጨዋታ በማን ያሸንፋል ተጀምሯል። ወደ መጀመሪያው ዙር ከመግባታችን በፊት ስድስቱ ሳጥኖች እነማን እንደሆኑ ልንገራችሁ አንድ በአንድ። ወደ ምስራቅ አራዳ፣ Wallet፣ ልዋጭ፣ ዋንጫና ኖታ ናቸው። አሸናፊዎች እናንተ ስለሆናችሁ የምትጀምሩት ሀዲንቆ የትኛውን ሳጥን ትመርጣለህ?
ዋንጫን።
ዋንጫ። እነዚህ የአውሮፓ ዋንጫ ተሳታፊ ሀገሮች በ30 ሰከንድ ለጽዮን አስረዳ።
ከጣሊያን ጎን ያለችው ሀገር፣ የናዚ ሀገር፣ የናዚ ሂትለር በጣም እለፍ።
እለፍ እለፍ እለፍ። እሺ ሂድ።
ኢትዮጵያን የወረረች ሀገር ማን ነበረች?
ጣሊያን።
ይቀጥል።
የመጀመሪያው በኳስ ጎበዞች አውሮፓ ላይ።
እንግሊዝ።
እሺ እለፍ።
እለፍ እለፍ።
አሁን ያልሽው ምን ነበር?
እንግሊዝ።
አዲንቆ እኔ አንተን ቢያደርገኝ ማለት ነው።
እሺ።
ፖርቹጋል የሚለው ቃል አሁን ክርስቲያኖ ብትላት ፖርቹጋል ይመጣላት ነበር።
ክርስቲያኖ ሮናልዶ ፖርቹጋላዊ መሆኑን
አላወክም ነበር እንዳትለኝ።
ባውቅ ጥሩ ደስ ይለኝ ነበር።
ጥሩ ነበር።
አዎ።
ለማንኛውም ከሰባቱ ጥያቄዎች ሁለቱን ብቻ መልሳቸዋል። እሺ ወደ ባህል ድምቀት መተናል። ኤልያስ፣ አንዱ ሳጥን ዋንጫ ተመርጧል። አምስት ሳጥኖች ይቀራሉ። የትኛውን ሳጥን ትመርጣለህ?
Wallet ን እመርጣለሁ።
Wallet። እነዚህ የወንድ ኪስ ውስጥ ሊገኙ የሚችሉ ሰባት ነገሮች በ30 ሰከንድ ለኤደን።
ገንዘብ፣ ብር፣
ቀጥል ቀጥል።
ATM፣
ምልክትም ንግግርም።
ትራፊክ አስቁሞ የሚጠይቅ።
መንጃ ፍቃድ፣
የመለያ።
ፎቶ፣ ጉርድ ፎቶ፣
አይ፣ መለያ ፖሊስ ይዞ መጀመሪያ የሚጠይቅ።
መታወቂያ፣
አፍንጫሽ ላይ የሆነ።
ሶፍት፣
ሌላው
መሀረብ፣
No, ሌላው የሶፍት ታላቅ ወንድሙ።
እስቲ አሁን ገምች፣ የሶፍት ታላቅ ወንድም ማን ሊሆን ይችላል?
Napkin ይባላል እንዴ? አይደለም። Napkin አማርኛ ቋንቋ ነው።
የተጻፈው ነው።
የተጻፈው ነው።
የተጻፈው ነው ማለት ያለብሽ። ግን አሪፍ ነው ኤልያስ፣ በጣም በአሪፍ መልኩ ነው ያስረዳው። እንዴት እንዳስረዳ እያያችሁ አይደለም?
ተማሩ ከኛ። እሺ።
እሺ፣ ከሰባቱ ጥያቄዎች አራቱን መልሳችኋል። እሺ ባህል ድምቀቶች 4-2 እየመሩ ነው። ጽዮን፣ አራት ሳጥኖች አሉ። የትኛው ትመርጫለሽ?
ልዋጭ።
ልዋጭ። እነዚህ ይቀየራል ሲባል የምትሰሚያቸው ሰባት ነገሮች በ30 ሰከንድ ላዲንቆ።
ምንኖርበት እና ምን ለብሰው።
ልብስ፣
የኋላ ምናችን ነው የሚባለው?
ጀርባ።
አይደለም አይደለም፣ ከህይወታችን በፊት ከኛ በፊት
ታሪክ ነው።
እኛ ምንድን ነው የምናደርጋለን? በአእምሯችን የምናደርጋለን።
እናስታውሳለን።
ሌላ በአእምሯችን የምናደርጋለን።
እናገናዝባለን።
ሌላ።
ሀሳብ
እሺ። ከዛ የምንኖርበት አካባቢ ምንድን ነው የሚባለው?
ሰፈር።
እኛ ባህሪያችን ሌላ እንትኑ ቋንቋው ባህሪ ምንድን ነው?
አሪፍ ነው። በቃ አሪፍ ነው የመጣችሁ። ግን ሀዲዬ የኋላችን አልክና ጀርባ አልክ። ልክ እኮ ነው።
ልክ ነበርኩ።
ልክ ነህ።
ደግሞ ብዙ ጀርባ አለን። እናንተ በተለይ መጠናት ያለበት በተለይ።
እሺ ለማንኛውም ከሰባቱ ጥያቄዎች አምስት መልሳችኋል። ቅድም ስትነበራችሁ ሁለት ሲደመር አምስት ሰባት።
ሁለት ነበር። ሞራል ያስፈልጋል።
እሺ ወደ ባህል ድምቀት መተናል። ኤደን የትኛው ይሻለኛል ትያለሽ?
ኖታ።
ኖታ። እነዚህ ሰባት የሙዚቃ መሳሪያዎችን በ30 ሰከንድ ለኤልያስ መቼስ ማስረዳት አያቅትሽም።
ማሲንቆ፣ ክራር፣
ቀጥል ቀጥል፣ ቶሎ ቶሎ።
ሳክስፎን፣
እንደዚህ ረዥም ነገሩ የሳክስ ተመሳሳይ ነው።
ትራምቦን፣ ትራምፔት።
አይደለም። ይለፍሽ የሚነፋው
Flute፣ ዋሽንት፣
ያኛው ባህላዊ መሳሪያችን። እሺ፣ አንተ የምትጫወተው
ማሲንቆ፣
እንደዚህ የእንትን ዝርያ ሆኖ
የምን ዝርያ?
የጊታር ዝርያ ልል ነበር። ጊታርን መጥራት አይቻልም።
ታዲያ እንደዚህ እንዲህ ብትይ እኮ ቶሎ ይመጣል።
እንዲህ ብትይኝ ወደ ይገባኛል ነበር። ሙዚቀኛ ሆነሽ
ምንድን ነው በጣም ያበሳጫል
አይ መጥፎ አይደለም።
መለሱታው ብዙ ነገሮች። ለዛ ነው።
ማለት በጣም ቀላሎች ናቸው።
አዎ እሱ እኮ ነው።
ያው የሙዚቃ መምህርም ስለሆንክ
ታዲያ ስለ ይከነክናል ገባ ውስጥ።
አሁን እሺ ጊታር እንዴት አድርገህ ታስረዳዋለህ? ቶሎ እንዲህ ነው።
ጊታር።
ጊታር አሁን ታስረጅኝ ትሞክር ወርደሽ።
አዎ ጊታር ነው። አዎ።
እሺ አሁንም በዚህኛው ሳጥን አምስት መልሳችኋል። ቅድም ስንት ነበራችሁ? አራት ሲደመር አምስት 9። አሁንም የባህል ድምቀት እየመራ ይገኛል።
ውድድሩን ማን እንተወው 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 ውድድሩን ማን እንተወው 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 ሁሌም የባህል ድምቀት አሸናፊ እኮ ነው።
ያዝ እንግዲህ።
አሸናፊ የባህል ድምቀት ተወዳጅ እኮ ነው፣ ተወዳጅ እኮ ነው። በጨለማ ሲሄድ ጅብ አያገኘኝም፣ ጅብ አያገኘኝም። እድል የሆኖብኝ ራስ ታጣኝም፣ ራስ ታጣኝም።
አንቺም ሂጂ ሂጂ፣ አንቺም ሂጂ ሂጂ ወደ አሸናፊዎቹ፣ ለእኛም እግዜር ያለን ለተሸናፊዎቹ።
አንሸነፍ፣
ገና ነን፣ ገና ነን፣ ገና ያው አዎ።
ገና ነው፣ ገና ነው።
አንሸነፍ።
እሺ ወደ አሸናፊዎቹ እንምጣና ሁለት ሳጥኖች ብቻ ነው የቀሩት። ሀዲንቆ የትኛውን ሳጥን ትመርጣለህ?
እንግዲህ መገን የአራዳ ልጆች ነን፣ አራዳን እንመርጣለን።
አራዳ። እነዚህ ከፒያሳ በሰሜን አቅጣጫ የሚገኙ ሰባት ሰፈሮች ጀምር።
መጨረሻ አደባባይ ላይ ያለው እዛ አካባቢ የሆነ የሆነ ነገር ያለው እቃ የሚሸጥበት እቃ የሚሸጥበት የሆነ ሰፈር ላይ ጫፍ ላይ
ቸርቸር። ምን ያለው?
እለፍ ማለት ይችላል።
አደባባይ ላይ።
እለፉ እለፉ።
ለፍ።
እሺ
የሆነ ሶስተኛ ፖሊስ ጣቢያ ያለበት አካባቢ ምን ይባላል?
በእንደዚህ
ከሱ ከፍ ስትይ ያለው ሰፈር አስፋልቱን ይዘሽ ወደ ላይ። እሺ ይለፍ።
እሺ እለፍ እለፍ።
አላወኩትም። እሺ፣ ፈጠን እያደረኩ።
እሺ ይሄኛው የሚለፍ ግድ የለም። እሺ እንዴ አዝማሪዎች ያሉበት ሰፈር እዛ ጋ ትንሽ ወጣ እንዳልሽ ፒያሳን ከፍ እንዳልሽ።
ኤልያስ ሁለቱንም ፒያሳ ይዘህ ብትሄድ ይሻላል።
ሰፈር አለማወቅ ጉዳይ። አዎ።
እውነት ነው።
ለማንኛውም ሙከራችሁ በጣም ድንቅ ነው። ሰባት ላይ ነው የምትቆዩት። የባህል ድምቀት ላይ ደርሰናል። አንድ ሳጥን ብቻ ነው የቀረው፣ እሱም ወደ ምስራቅ። እነዚህ ሰባት የሩቅ ምስራቅ ሀገራት ሄደባቸዋል አልሄድክባቸውም አላውቅም፣ ግን ለማስረዳት አያቅትህም።
ከቻይና ጋር የተከታከተችው ሀገር።
ከቻይና ጋር ቻይና ትጣላለች እንዴ?
አሜሪካኖችን ሃርቫርድ ላይ የመታቻቸው ሁለቱ ሀገር ሆነው ተለያይተው የሚኖሩ አንድ ስም ያላቸው
ይለፈኝ።
እንዴ
ይለፈኝ።
ኪም ሱንግ የሚባል መሪ አላቸው።
ኧረ እንዴ!
ቀጥል ቀጥል፣
እሺ፣ በህዝብ ብዛት አንደኛ የሆነ
ህንድ፣
ሂድ።
ቀጥሎ ያለችው
ኢንዶኔዥያ አይደለም፣
ሰርቶ አፍራሽ።
እኔ እኮ በጣም የገረመኝ ኪም ጆንግ ኡን የሚመራት ሀገር እንደውም ለሁለት ተከፍሎ በአቅጣጫ ሁላ የተሰየመች ሀገር እናንተ ጥሩልኝ፣ ማናት?
እንዴ ኮሪያ ነች እንደውም ሰሜን።
ኮሪያ።
ኮሪያ ነች።
አይ ተቀያይረን ቢሆን ጥሩ ነበር።
አስበሉን
በእናትህ ተቀያይረን።
አስበሉን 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 እግዚአብሔር ይድረሰን። ሌላ ምን እንላለን?
እውነት ለመናገር ግን የደረሳችሁ ሳጥን በጣም ቀላል ነበር መመለስ የሚችል በጣም ቀላል ነበር፣ በጣም ቀላል ነበር።
የኛ በጣም።
እሺ ለማንኛውም ሙከራችሁ ጥሩ ቢሆንም አሁንም የነጥብ አብላጫውን እነ ባህል ድምቀት ስለያዙት 9 ነጥብ አግኝታችኋል። ሰባት ላይ ቆይተዋል።
9 ነጥብ ስላገኛችሁ ኤልያስ ገንዘብ የሚያሸልመው መቀመጫ ላይ እባክህ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራማችን ይኸው በዚሁ ዙራችን የዳሽሙላ ገንዘብ አሸላሚ መቀመጫ ላይ እነሆ ኤልያስ ተባባል ተቀምጦልናል። እንዴት ይመስላል? እዛ ጋር ነጥብ አብላጫ አግኝቶ እዛ ጋር መቀመጡ ስሜቱ ምንድን ነው?
ሆዴ መላ መላ ሆዴ መላ ሆዴ መላ መላ ሆዴ መላ ሆዴ መላ መላ ሆዴ መላ ሰውነቴ ድሃ ሆዴ መላ ልቤ መኮንን ሆዴ መላ ልቤ መኮንን ሆዴ መላ የዛሬውን ውድር ሆዴ መላ እንበላዋለን
ሆዴ መላ። ሆዴ መላ። ሆዴ መላ።
ሆዴ መላ።
የማይሆነውን።
እንበላዋለን።
ሆዴ መላ።
የማይሆነውን የማይሆነውን።
የኔማ ኤላዬ አመለሸጋው።
የኔማ ኤላዬ ሆዴ መላ አመለሸጋው ሆዴ መላ አመለሸጋው ሆዴ መላ።
የኔማ ኤላዬ ድምፀ መረዋው።
የኔማ ድምፅ አውቃለሁ። የኔማ ኤላዬ ገላዬዋ ድምፀ መረዋው ሆዴ መላ ድምፀ መረዋው ሆዴ መላ።
አረ እንዲያው ንገረኝ መቼ ነው አብረን የምንሰራው?
Anytime. ምንም ችግር የለ መላዬዋ አንቺ ከተመቸሽ የኔ መላ አንቺ ከተመቸሽ መላዬዋ ዜማ ግጥም ሁሌም ገዳዬዋ ልክ እንዳወጣልሽ ገላዬዋ ልክ ነው ማወጣልሽ የኔ መላ።
መልካም፣ ወደ ገንዘብ አሸላሚው ዙር ላይ ደርሰናል። የዳሽ ሙላ ጥያቄ ነው። በዚህ የዳሽ ሙላ ጥያቄ አንድ የዳሽ ሙላ ጥያቄ ይመጣል። ልክ እንደ አማርኛ ክፍለ ጊዜያችን ባዶ ቦታ ሙሉ ተብላችሁ ታውቃላችሁ አይደለም? እዛ ጋር ጥያቄው ሲመጣላችሁ በዛች ዳሽ ሙላ የምትመጥኗን መልስ ትጽፋላችሁ። ኤልያስ እዛ ጋር የመቀመጡ ትልቁ advantage ምንድን ነው? እሱ የሚጽፈው መልስ መጀመሪያ እናስተያያለን። እሱ የሚጽፈው መልስ ከሚወጡት ገንዘብ አዘል መልሶች ጋር፣ ሶስት ገንዘብ አዘል መልሶች ጋር አንዳቸው ጋር የሚዛመድ ከሆነ ብሩ ወደ ባህል ድምቀት ይገባል። እንደ አጋጣሚ ኤልያስ የሚጽፈው መልስ ከእናንተ ጋር የሚዛመድ ከሆነ በቁጥራችሁ ልክ አንድ ላይ ተባዝቶ ወደዚህ ይገባል። ያርግላችሁ።
አሜን።
አሜን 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 አሜን። ከጭቃው ልቆ ወደ ጥልቅ ያድርገን።
አሜን።
ለፈሪ አንደኛ ጣ ማስተዛዘኛ ለተንኮለኛ ያድርግልን።
አሜን።
አሜን።
ሽሮ ሻሮ ቆሎ በቆሎ ለመቀኛ ያድርግልን።
አሜን።
ሀገራችን ሰላምና ፍቅር ይስጥልን።
አሜን።
በእድሜ እስከ 140 ያቆየን።
አሜን። እዚሁ ጋር ልጨርስላችሁ። ነገር ግን ኤልያስ የሚጽፈው መልስ ከሚወጡት ገንዘብ አዘል መልሶች ጋር ጭራሽ የማይዛመድ መልስ ከጻፈ እሱ ዜሮ ቢሆንም እሷ ልታድነው ትችላለች። የምጽፈው መልስ ወደ ባህል ድምቀት ይገባል። እናንተም ብሩን የመያዝ chance ኡን ትወስዱታላችሁ ማለት ነው። ተግባባን አይደለም? ስለዚህ ኤልያስ ወደ ጥያቄው። ከተወዳጅ የሙዚቃ አቀናባሪዎች መካከል ዳሽ አንዱ ነው። ስሙን መጻፍ አያቅታችሁም። ሀዲንቆ፣ ኤልያስ፣ ኤደን፣ ጽዮን በግብድ ጻፉት። እናንተም ምን አለበት እኔ በእነሱ ቦታ ሆኜ በመለሱ እያልኳችሁ ነው። ጽፋ ጨርሳለች ኤደን። ሀዲንቆ ጽፎ ጨርሷል። እሺ ጥያቄው ምን ይላል? ከተወዳጅ የሙዚቃ አቀናባሪዎች መካከል ዳሽ አንዱ ነው። ምንድን ነው የጻፍከው? አሳይልን ለሁላችን። አበጋዝ ክብረ ወርቅ። ምንድን ነው የጻፍሽው? ኤልያስ መልካ። ልብ በሉ። አበጋዝ ሁለት፣ ኤልያስ መልካ። ስለዚህ መልሶቹን አብረን እኒ ከተወዳጅ የሙዚቃ አቀናባሪዎች መካከል ዳሽ አንዱ ነው ለሚለው ሶስቱ መልስ ሊሆኑ የሚችሉት እነማን ናቸው? ኤልያስ መልካ፣ አበጋዝ ሺዮታ፣ ሚኪ ጃኖ። አሁን ቅድምም ብያለሁ፣ እዚህ ጋር የተቀመጠው ሰው የጻፈው መልስ መጀመሪያ ማስተያየት አለብን። የተጻፈው አበጋዝ ሺዮታ ነው አይደለም?
አበጋዝ ሺዮታ።
ክብረ ወርቅ።
ክብረ ወርቅ።
አዎ፣ የአበጋዝ ቦታ የ5,000 ብር ቦታ ስለሆነ 5,000 ሲባዛ በስንት? ለምን? ምክንያቱም እሱም አንድ ላይ ተጽፎላል። 10,000 ብር ባህል ድምቀት።
ተላልፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ተሸጋግረናል።
በከንቱ እኮ ነው ያሉት አሸናፊ።
በከንቱ እኮ ነው ያሉት አሸናፊ።
ድገመው እባክህ።
በከንቱ እኮ ነው ያልነው አሸናፊ።
በልና ቀይረው ነን ተሸናፊ።
እሺ ይሁንልሽ፣ ያው መቀበል ስለሆነ በከንቱ እኮ ነው ያልነው አሸናፊ ብለን ቀይረነዋል።
እኛ ነን ተሸናፊ።
እኛ ነን ተሸናፊ። ሞጋ ሞራል ሞራል ስጡልኝ፣ ሞራል ስጡልኝ። ኧረ ዘመድዬ፣ ኧረ ገዳዬ ነይ።
ስማችን እናንተ
ስማችን የኛ
ነውና ደርቢ እንለካችኋለን ወደ ናይሮቢ።
ነውና ደርቢ እንልካቸዋለን ወደ ናይሮቢ። ኧረ ዘመድዬ፣ ኧረ እንደምን አለሽ። ይሁን እንግዲህ እንችለዋለን፣ እንችለዋለን። መቼስ ምን ይደረጋል፣ ምን ይደረጋል።
እሺ ግን እንዲህ ያው አንገት የሚደፋ ሰው ብዙ ጊዜ ያው ሊያሸንፍ እንደሚችልም ጠብቁ።
የታወቀ ነው።
ስለማይሆን
እሺ፣ ለማንኛውም ወደ ሁለተኛው ዙር ተሸጋግረናል። ሁለተኛው ዙር ላይ ያሉት ስድስት ሳጥኖች እነማን እንደሆኑ ልንገራችሁ። ግጥም፣ አቦሰጥ፣ እናትነት፣ ጽድት፣ ወደ ላይና ኪነት ናቸው። ቅድም አሸናፊዎች ጀምራችሁ ነበረ። አሁን በዚህኛው ዙር በዓል ድምቀት ተሸናፊዎች
ተሸናፊዎች።
አምነዋል።
አምነዋል።
አይ ቅድም አሸናፊዎች ጀምረው ነበር።
አሁን ተሸናፊዎች 10,000 ብር ተበልጦ ነው አሁን ተሸናፊ ይባላል።
አሁን ተሸናፊዎች ይጀምሩ ብዬ
ኧረ እንዴት
አይ መጨረሻው አይታወቅም።
የኛ ይበልጣል አሁን።
ዝም አዎ፣ መጨረሻው አይታወቅም።
ይበልጣል። ስለዚህ ገና in advance ነው ይሄ ሁሉ።
አዎ ብራቮ።
በቃ እሺ። ስለዚህ የበዓል ድምቀት መጀመር ስላለባችሁ ኤደን ለኤልያስ የትኛውን ሳጥን ለማስረዳት ይመችሻል?
እናትነት።
እናትነት። እነዚህ አጥቢ የሆኑ ሰባት እንስሳት በ30 ሰከንድ ለኤልያስ።
የዱር አራዊት እንትን ንጉስ።
አንበሳ፣
እቺ እዚህ ጋር እና እዚህ ጋር ቀንድ ያላት ለመድኃኒትነት የምትለው።
ሚዳቋ፣ ፍየል፣
እሺ ታርዳ የምትበላዋ እንደዚህ
እያያችሁ እዛ ጋር
ዲኩላ፣ ላም፣
የምትታለቧ። በሌሊት የምትበር ነገር።
የሌሊት ወፍ፣ ውሻ። ጎበዝ።
በሶማሌዎች አካባቢ ዕቃ የሚጫንበት ትልቅ እየዋ እንስሳ።
ግመል፣ ፈረስ፣ አህያ፣
አይደለም የሚታረደው የሚበላው።
ግመል፣
አይደለም ያኛው ለበዓል ምናምን።
ኧረ እባክህ፣ ኧረ እባክህ እንዴ!
ኧረ አንዴ።
ፍየል፣ በግ፣
ኧረ አይደለም ያኛው እንደዛው።
በግ፣ በግ።
ከሰባቱ ጥያቄዎች ስድስቱን መልሳችሁ።
በሌሊት ብላለች ግን።
አዎ
ምቀኛ ተሰጠኝ፣ ምቀኛ ተሰጠኝ፣ ምቀኛ ተሰጠኝ፣ ምቀኛ ያሳድጋል።
እውነት ነው።
እሺ፣ ከሰባቱ ጥያቄዎች አምስቱን አግኝታችኋል። ወደ አሸናፊዎቹ መተናል። አምስት ሳጥኖች አሉ። ጽዮን የተሻለ ነጥብ ለማስገኘት ከ5 ነጥብ በላይ ለማምጣት ይሄኛው ሳጥን ለማስረዳት ያስችለኛል የምትይው የትኛው?
ጽድት።
አቧራ ሊኖርባቸው የሚችሉ ሰባት ነገሮች።
የተቀመጥንበት።
ወንበር፣
ቀጥል፣ ቶሎ ቶሎ።
ይሄ
ጠረጴዛ፣
ምንከፍተው ሌላ ትልቁ ምንገባበት።
መስኮት፣ በር ነዋ። Keyboard፣ የኮምፒውተር keyboard፣ Keyboard፣ የኮምፒውተር።
ሌላ መጀመሪያ ያልከው አሁን ያልከው። አይደለም።
እሺ።
ልብስ ምናምን እናስቀምጥበት።
ቁም ሳጥን፣
ይሄ
መሬት፣
ቅድም ያልከው ትንሿ ምንከፍታት።
መስኮት ነቻ።
አለቀ።
አንበሳ።
አይሰማም። ተሸናፊዎች አይሰማም። ተሸናፊዎች ብለው ነበር አይደል?
ምን አልከኝ? ምን አልሽ ቅድም?
አላችሁ ወይ?
ተሸናፊ።
አላችሁ ወይ?
አለን አለን አማን አማን።
አማን ነው ወይ? አይ
ከሰባቱ ጥያቄዎች ሰባቱንም ዘግታችሁታል።
wow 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 wow! ሞራል ያስፈልገናል፣ ሞራል ያስፈልገናል።
አሁን አሸናፊዎቹ በትክክል ስማቸውን እያስተከሉና እየመሩ ነው። ወደ ባህል ድምቀት መጥተናል። አራት ሳጥኖች አሉ። ግን ወደዛው ከመሄዳችን በፊት ስለ ኤልያስ ብዙ ተወርቶ የማያልቅለት ስመጥር አንጋፋ የምናከብረው ውዱ ሙዚቀኛ፣ አርቲስት፣ የመሰንቆ ተጫዋች፣ ያልጠቀስኩት ካለ ይቅር በለኝ።
የመጀመሪያው ራፕ ሙዚቃ ተጫዋች።
Yes፣ የመጀመሪያው ራፕ ሙዚቃ ተጫዋች።
የተንኮለኛ ሰው ሰውነቱ ያብጣል አምረው ሲሳሳ፣ ምነው እኔና አንቺ እንደተነካከስን ጊዜው አለቀሳ፣ ላላላላላ መኪና አጋጭተህ ኢንሹራንስ አትብላ ካገኘህም ብላ ነገር ግን አፈር ብላ የሚለው።
ኤልያስ ተባባል ከ5 አስርት ዓመታት የሚጠጉ የሙዚቃ ስራ experience ያካበትክ ትልቅ ሙዚቀኛ ነህ። ወደ ተለያዩ ሀገሮች ሄደህ ስራዎችን ሰርተሃል። ወደ አምስት የሚጠጉ አልበሞች ድንቅ የሚወደዱ የሚሰሙ ህዝብ ዘንድ የደረሱ አልበሞችን ሰርተሃል እና ከመሰንቆ ጋር የተዋወቅከው ከሙዚቀኛነት በፊት ነው ወይስ መሰንቆ ተጫዋች ሆነህ ነው ወደ ሙዚቀኛ የሆንከው?
አይ እንግዲህ እኔ በ background ዘፋኝ አለብኝ፣ ግን ዘፈንን የጀመርኩት ገዳም ሰፈር ነው። ገዳም ሰፈር አዎ።
ገዳም ሰፈር።
ምክንያቱም እኔ ታመምኩ ብዬ ሳያመኝ ነው ከጎንደር የመጣሁት። እረኛ መሆን አልወድም ነበር እና እዚህ መጥቼ ሊመልሱኝ ሲሉ ከሕክምና በኋላ ነፃ ነው ተብዬ ምንም ህመም የለብኝም፣ ምንም ህመም የለበትም ተብዬ ልመለስ ስል ጠፋሁና እዛ ቀረሁ። እዛ በአጋጣሚ አንድ የጎጃም ልጅ ሬስቶራንት የነበራት ነበረች። እሷ ጋር እየተላላኩ ምናምን ዘፋኝ አዝማሪዎች ነበሩ። እሱን ይመቱ ነበር። ማታ ማታ ያን ገሸልጠው ነበር። እኔ ያን ስገሸልጥ ያው እግዚአብሔር መተዳደሪያ የሆነና ወዲያው ለመድኩ። ከዛው መዝፈን ጀመርኩ። በዛ እያልኩ በቃ በዛ ነው የመጣሁት እንጂ እኔ ከመጀመሪያውም ዘፋኝ ሁኜ አልጀመርኩም፣ ሙዚቀኛ ሁኜም አልጀመርኩም።
በጣም ጥሩ። በእነዚህ የስራ ጊዜ ውስጥ of course በጣም በጣም የተወደደልህ አንዱ ሙዚቃ ከረጅም አማላጅ የሚለው አንዱ ዘፈን ነው። ግን ብዙ ሰዎች ማማዬ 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 የሚለው ዘፈን የሚዘፍነው ሰውዬ ተብለህ ነው ብዙ ጊዜ የምትጠቀመው እና
አዎ እንጂ ዘፈኖች ብዙ የታወቁ ዘፈኖች አሉ።
አሉ።
እነዛ ቶሎ ይረሳሉ። ማማዬ ግን ሁልጊዜ አዲስ ነው፣ ሁሌ አዲስ ነው።
ሁሌ አዲስ ነው። ያውም live ስትሰማው ጭራሽ አዲስ ነው፣ የበለጠ አዲስ ነው እና በማማይ ልክ በጣም የሚሰማ ሌላ በጣም ተወዳጅ ዘፈን የትኛው ነው?
ለአራዳም አልበጀ
ትንሽ እንስማው።
ተይ ተመለሽ በሏት መራቋ ላይ በጅ ለአራዳም አልሆነ እንኳን ለቤት ልጅ የሌላት ይመስል ያልፈጠረባት ትሽኮረመማለች ደግሞ እስኪያገኟት የሌላት ይመስል ያልፈጠረባት ትሽኮረመማለች ደግሞ እስኪያገኟት። ጥንቱ ጭሳቶች ከቶ ሳይባክን ከቶ ሳይባክን ለምነንሽ ነበር አደራ ብለን ዘንድሮ ተሸርፎ የጥንቱ ገንቦሺ የጥንቱ ገንቦሺ አገር ቀዳዋሉ ጠፍቶ መክደኛሺ ግን ጥንቱን ሲሰራ ሲወጠወጥ ወጡ ሲወጠወጥ ወጡ እንዳልክ ሆኖ ነው ቢወጡ ቢወጡ ዋይ።
ኤልያስ ተባባል እጅግ አድርገን እናመሰግናለን። ምንም ማለት አልችልም፣ ያው ቃላት ያጥረኛል። አንድ አይነት መድረክ ላይ ቆሜ አንተን እዚህ ጋር host በማድረጌ ብቻ ክብር ይሰማኛል።
አመሰግናለሁ።
ወደ ጨዋታው አዝመራ እንመለስና ከአራቱ ሳጥኖች የትኛውን መርጠህ የተሻለ ነጥብ ታገኛለህ? አምስት ላይ ናችሁ፣ እነሱ ሰባት ላይ ናቸው። እና እነሱን ግን ያው ሰንጥቃችሁ ነው የምታልፉት ብዬ ነው የማስበው።
ወደ ላይ የሚለው ላይ ለሆነ እንግዲህ
እነዚህ ሰባት የሚዘሉ ነገሮች በ30 ሰከንድ ለእሷ ማስረዳት።
ሰባት ከላይ ከላይ ሮጠ ማሽላ የሚበላ
ዝንጀሮ።
እጁ የፊት እጁ አጫጭር የፊት እግሩ አጫጭር አውስትራሊያ የሚገኝ
እንትን ጦጣ አይደለም። ማን ነው? ፌንጣ ይለፈኝ ይለፈኝ።
ይለፍሽ አልፈሻል። ውሃ ውስጥ የሚገኝ የሚል እንዲህ እንዲህ የሚል
እንቁራሪት። ፌንጣ።
አውስትራሊያ ውስጥ የሚገኙ ምንድን ነው?
ካንጋር።
የፊቷ ምን?
የፊት እግሩ አጭር ፌንጣ ነች። ኧረ
አይ ሲመሽ ሲመሽ እግሩ ያምራል። ከዛ
አሲ
30 ሰከንድ የማያስቀበጥርህ ነገር የለም። ማዲንጎ ከሰባቱ ሶስት አግኝታችኋል። ቅድም ስትነበራችሁ አምስት ሲደመር ሶስት ስምንት።
አምስት ስምንት።
ወደ አሸናፊዎቹ መጥተናል። እንግዲህ 7 ነጥብ ማስቆጠር ቀላል ነገር አይደለም፣ አይደለም?
ወደ ሶስቱ ሳጥኖች ከመሄዳችን በፊት ሀዲንቆ ትንሽ ደግሞ ስላንተ እናውጋ። ሀዲንቆ ለምን ተባልክ?
እዚህ እኔ እናንተ ታሪክ አለን። ይሄንን ስም አብረን ነው እኔ እናንተ ነን የፈጠርነው። ጥሩ አንድ ቆንጆ ክለብ ውስጥ እንሰራ ነበር ከዚክ ጋር። ያቺ talent አለች እንዳይሆነው
አሁንም አለች፣ ግን ያው እየገፋፋኝ ነው በጣም።
አለች እንዴ? ተው ከሷ በኋላ እንደውም ከሷ በኋላ እስኪ አንዴ እስኪ
ከሷ በኋላ ብንጀምር ይሻላል። ናሽ አዲንቆ ያው የኋላውን እንዳስብ አደረገኝ።
ጀርባችንን ትላለ
የጀርባችን የቅድም ጀርባችን ያላሰብኩት ነገር ነበረ። በጣም አሪፍ ነበረ።
ትክክል። በዛ ጊዜ እንደውም ሐዲስ ማሲንቆ ወደ መድረክ፣ ሐዲስ ማሲንቆ ወደ መድረክ ሲባል አንተ ነበርክ እንደውም አስተዋዋቂ። ለምን ብናሳጥራት የሚል ሀሳብ መጣ። ታዲያ why not የሆነ ነገር አንፈልግም ብለን አይደል ሐዲስንና ማሲንቆ ሀዲንቆ ወደሚለው create ያደረግነው በዚህ አጋጣሚ ነው።
ሀዲንቆ መጥቷል።
ስለዚህ በጣም ደስተኛ ነኝ። እባክህ
እቺ ማሲንቆ ዓለምን አዞራሃለች ብዬ አስባለሁ። እና እስቲ ከክቡር ጠቅላይ ሚኒስትሩ ጋር አብረህ የሄድክበትን አጋጣሚ አጫውተን። እንዴት ነበር የሄድከው? የነበረው ስሜት ምን ነበረ? ተሞክሮስ ምን ነበረ? እንደ ማሲንቆ ተጫዋችነት ማለት ነው።
wow፣ ለእኔ በጣም ትልቅ በእውነት በጣም ትልቅ ትልቅ መመረጥና እድል ነው ለእኔ እዛ ትልቅ መድረክ ላይ ተገኝቶ ከቤቲጂ ጋር፣ ከኪሩቤል ተስፋዬ ጋር እንዲሁም ምሳሌ percussion ተጫዋች ከዚህ እዛ በመስራታችን በጣም በጣም እድለኛ ነኝ። በዚህ አጋጣሚ የይሳቃል ኢንተርቴይንመንትን እንዲሁም የጠቅላይ ሚኒስትር ቢሮን ሌሎችም እንግዲህ የኖቤል ሽልማት ፕሮግራም አዘጋጆችን በዚህ አጋጣሚ ማመስገን እፈልጋለሁ። የኢትዮጵያ ሙዚቃ መሳሪያ ማሲንቆ በቀጥታ live 1 ቢሊየን ሕዝብ የተከታተለው ትልቅ መድረክ ላይ ነው መሰንቆን የተጫወትነው እና
ከአማርኛ ወይም ከሀገር ነክ ከሆኑ ሙዚቃዎች ውጪ የውጭ ሀገር ሙዚቃዎችን በመሰንቆህም ስትሞክርም ታይታል እና ያ ሀሳብ እንዴት መጣልህ?
መሰንቆ ጥሩ ጥያቄ ካነሳ ከመምህርነት ጋር ተያይዞ ማለት ሙዚቃን አስተምር ነበረ። አምስተኛና ስድስተኛ ክፍሎችን ሳስተምር ያው diatonic chromatic እያልኩ ሳስተምር ለምን keyboard ላይ ብቻ አድርገዋለሁ እና እስቲ መሰንቆም እኮ ሁሉም ድምፅ አላት እና እስቲ እሷ ላይ ልሞክር፣ ላሳያቸው፣ ላስተምርም ከሚል ሀሳብ የመነጨ ራሴ experiment በማደርግበት by the way ኮሌጅ ያለው ነው ይሄ ገና እንደ TI ወይ ደግሞ እንደ practicum የሚባል ኮርስ ላይ ነው ይሄንን አጋጣሚ እንደውም የፈጠርኩት። ከዛ discover ማድረግ ስጀምር ለካ ማንኛውም አይነት ሙዚቃዎች western ይሁን diatonic ም chromatic ም የሚጫወቱ ሙዚቃዎች በመሰንቆ መጫወት እንደሚቻል የዛን ጊዜ ነው ያወቅኩት። ከዛ ጊዜ ጀምሮ በጣም popular የተባሉ የታወቁ ሙዚቃዎችን በመሰንቆ ብዙ ጊዜ ሞክራቸዋለሁ። ከነ ኤድ ሼረን ጀምሮ እነ ማይክል ጃክሰን፣ ከነ ሪሃና፣ ሌሎች የሚታወቁ እነ ዘ ዊኬንድ የመሳሰሉ ሌሎችንም ዴስፓሲቶ እንዲሁም የአፍሪካ ሙዚቃዎችን ጨምሮ እሱ ብቻ ሳይሆን መንፈሳዊም ዓለማዊም ሙዚቃዎችን መጫወት የሚያስችል ባለ አንድ ገመድ የሚገርም አባቶቻችን አያቶቻችን እነ ኤልያስ ደግሞ ለእኛ ያወረሱን በዚህ አጋጣሚ በጣም ክብር ክብር ይሰማኛል።
እነ ዘ ዊኬንድ
ኤልያስ በእውነት
በዚህ በምትወደው መሰንቆ የሆነ ነገር ምትጋብዘው?
በዚህ አጋጣሚ በቅርቡ ቆንጆ
Yes.
የሐዲስ ጎዳናዎች የሚል ቆንጆ የአልበም የማሲንቆ አልበም ወደ እናንተ ጀባ ላለው በቅርቡ ከሱ ላይ ቅንጭብጭብ ከሆነች በተለይ በጣም ከምወደው የአጨዋወት style በተለይ መሰንቆ እንግዲህ ላዩ ላይ የተለያዩ ድምጾች አሉ። ከሱ አንጻር አንዳንድ ድምጾችን ልጋብዛችሁ። ምን ቅድም ዘለሻት ነበር።
እዛ ይሻላል።
እሺ።
ድመት።
Mission Impossible።
እኔ ግን የአሁኑን ግን በማሲንቆ ቢያስረዳኝ ደስ ይለኛል።
ሞክራለሁ፣ ከቻልኩ ሞክራለሁ።
እሺ፣ ወደ ጨዋታው አዝመራ እንመለስና ሶስት ሳጥኖች አሉ። የትኛውን ትመርጣለህ?
ኪነት ልምረጣ።
ኪነት። እነዚህ ሰባት ተወዳጅ ድምፃውያን ለጽዮን አስረዳ።
ዘፈናቸውን በልኝ።
ጥሩ።
ከድሬ ባሻገር ከጊቤ ባሻ በትክክል።
ነዋይ ደበበ፣
ጥርሰ ፍንጭቱ የምንወደው በትክክል።
ፀሐዬ፣
ቀጥል።
ኤልያስ፣
በትክክል አንበሳ።
Nice። ኧረ ዝፈንላት።
ብዘፍንልሽ ደስ ይለኝ ነበረ።
ኧረ በስመ አብ።
ይታለፍ።
ኤዱ አስረጅኝ።
እለፍ እለፍ። እሺ እሺ።
የምንወዳት የገጣሚና የደራሲ ባለቤት የሆነች
ወይኔ የኛ ቢሆን።
ማናት?
ኧረ በስመ አብ።
ይለፍ። እሺ።
ቅድም ሰባት ነበራችሁ፣ አሁን ሶስት መልሳችኋል። ሲደመሩ አንድ ላይ 10 ነጥብ።
10 ከ10፣ 10 ከ10።
እሺ፣ የሚገርም ነው፣ የሚገርም ነው። 10 ነጥብ ላይ ነው ያሉት። ሁለት ሳጥኖች ይቀራሉ። ግጥምና ሌላኛው ማን ነው?
አቦ ሰጥ።
አቦ ሰጥ። የትኛው ትመርጫለሽ?
ግጥ።
እነዚህ ሰባት የሚጠጡ ነገሮች በ30 ሰከንድ ለኤልያስ።
የሚፈላው ያ ጥቁሩ ነገር ተወቅጦ ምናምን።
ሻይ፣ ጥቁር አዝሙድ፣
አይደለም የሚጠጣው፣ ራስ ምታት ምናምን ሱስ የሚያስይዘው የሚጠጣው ከጅማ ምናምን መጥቶ
ኧረ ይሄ ሁሉ
እንደዚህ የሚወቀጠው ተቆልቶ።
ተልባ፣
አይ በቃ ይለፈን። እሺ መጀመሪያ የጠራው ቁርስ ከበላን በኋላ የምንጠጣው?
ቡና፣ ሻይ፣
አይ ያኛው። እሺ ተጠምቆ ምናምን የሚጠጣው በጌሾ ምናምን።
ጠላ፣
እሺ ብዙ ከበላን በኋላ እንዲበትንልን የሚጠጣው?
አምቧ፣
ኤዱ ማለት ነው ማፍላት ነው የቀራት።
ከሰባቱ ጥያቄዎች ሶስት አግኝታችኋል። ቅድም ስምንት ነበራችሁ።
11።
ሲደመር ሶስት 11 ነጥብ። እሺ፣ አሸናፊዎቹ ጽዮን እንግዲህ በደንብ ልብ በይ፣ 11 ላይ ቆመዋል። እናንተ 10 ላይ ናችሁ። ሁለት ጥያቄ ብቻ ሀዲንቆ ከመለሰልሽ ሀዲንቆ ገንዘብ የሚያሸልመው መቀመጫ ላይ ተቀምጦ ብሩን የማፈስ እድሉ ይኖራቸዋል። ሁለት ጥያቄ ብቻ ከመለስክ ከሰባቱ፣ ከሁለት በላይ ከሆነ ቦነስ ነው።
ምን ነካ? Thank you.
ተግባባን።
በጣም ተግባባን።
ዜሮ ሆነ ግን ይኸው ቅሌት እንዳይወርስ
እንደ አደራ አደራ።
ኧረ ስማችንን ረሳው እንዴ?
በቃ እንዴ አሸናፊዎች በቃ
Exactly.
ቀላል አይደለም።
አቦሰጥ። እነዚህ የሚገመቱ ነገሮች ምን ይገመታል? የሚገመቱ ነገሮች እናንተም check እያደረጋችሁ VAR።
ይሄ ይብረድ ይሙቅ ምናምን የማናውቀው ነገር አንዳንዴ ማለት ምንድን ነው የምንገምተው? ምንድን ነው የምንገምተው? ወይ ይበርዳል ወይ ይሞቃል ብለን እኮ ምን ረዘም No፣ የመጀመሪያውን በለውና ከዛ ቀጥለው አሁን ያልከው
አየር፣ ዝናብ፣ ኦ የአየር ጸባይ፣ ጸባይ፣ የአየር ባህሪ፣
የአየር እሺ፣ ሁለተኛውን ቀይረው። እሺ፣ ወደዛ በጣም
ሩቅ ማዶ፣ ሩቅ
የአሁኑን አስተካክላት፣ እሷን አስተካክላት። እሺ ቀይር ቀይረው ቀይረው
ባሻገር፣
ወይ
ቀይረው።
ሱብሃንአላህ ይዘናል ይዘናል።
አለቀ፣ በቃ አለቀ።
አንበሳ ሄየጋየው
የቸኮለች
እዛ ማዶ ስትል ያው ርቀት ይገመታል ማለት ነው አይደለም? የአየር ብለህ dash የአየር ጸባይ፣ የአየር ንብረት።
ንብረት ቢሆን እንደዚህ ነበረ። እሺ እሺ፣ በቃ እሺ። በጣም በጣም ወይኔ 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 ወይኔ፣
ለማንኛውም ከሰባቱ ጥያቄዎች ምንም ባትመልሱም 10 ላይ ቆይታችሁ ከኋላ ተነስተው ባህል ድምቀት አሁንም የነጥብ አብላጫ በማግኘት 11 ነጥብ አግኝታችኋል። ስለዚህ ዘፋኝ ለሌላ ዘፋኝ ዱላ ቅብብል ሆኖ ይኸው ገንዘብ የሚያሸልመው መቀመጫ ላይ ኤደን እባክሽ።
ብራቮ።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር የገንዘብ አሸላሚው ዙር ላይ ደርሰናል።
ቢያንስ እንኳን ወይ አንዴ ተቀምጠው ቢነሱ ደስ ይለኛል። እዚህ ወንበር ላይ እንደ ጓጉ ከሚቀሩ።
ምን እያለች ነው?
አዎ ግድ የለም ግድ የለም። ያው በነገራችን ላይ ልብ በሉ፣ ቅድም ስለ ቀናው ነው እንጂ ነጥብ አብላጭ ያገኘ ሁሉ ብር ያገኛል ማለት አይደለም። ግን አያርግብሽ።
አያርግም።
እናንተም ያንን እድል ለመጠቀም ሞክሩ። ልክ እንደ መጀመሪያው ዙር ህጉ አንድ አይነት ነው የሚሆነው። ወደ ጥያቄው እናምራ። የባህል ባንድ ውስጥ dash መሳሪያ አይቀርም። የባህል ባንድ ውስጥ dash መሳሪያ አይቀርም ለሚለው ጥያቄ ምንድነው መልሱ መሆን ያለበት ትላላችሁ? እሺ፣ የባህል ባንድ ውስጥ ብዙ አይነት መሳሪያዎች ይኖራሉ። አንቺ የጻፍሽው መልስ ምንድን ነው? ማሲንቆ።
ማሲንቆ።
ማሲንቆ ሁለት፣ ከበሮ አንድ፣ ማሲንቆ ሶስት። ዞር ብለን እንመልከት። የባህል ባንድ ውስጥ dash መሳሪያ አይቀርም። ማሲንቆ፣ ክራር፣ ዋሽንት። ማሲንቆ ነው የጻፍሽው?
አዎ።
ማሲንቆ ስንት ጊዜ ነው የተጻፈው?
ከኔ ጋር ሶስት።
ከአንቺ ጋር ሶስት።
አዎ።
ማሲንቆ የተቀመጠበት ቦታ ስንተኛ ቦታ ላይ ነው?
የመጀመሪያ።
ስንት ብር ነው ማለት ነው?
10።
10 ሲባዛ በሶስት ስንት ነው?
30።
30,000 ብር ሲደመር የቀድሙ ስንት ነበረ?
10።
አንድ ላይ 40,000 ብር እዚህ ጋር ገብቷል።
40።
ይህ በኢቢኤስ ቴሌቪዥን የሚተላልፍላችሁ የማን ያሸንፋል ፕሮግራም ይህን ይመስል ነበረ። በ7696 MY ብላችሁ text አድርጉና ይኸው ቦታ ቦታ ተረክባችሁ ታዳሚዎችን ብትሆኑ ቦታ ቦታችሁን ተረክባችሁ በማን ያሸንፋል ጨዋታ እንድትጫወቱ እኔም ጋብዛችኋለሁ። ግን ይህ ጨዋታ የበለጠ እንዲያምር ያደረጉልን ታዳሚዎቻችን እናመስግን ይገባል።
መሄድሽ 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 ወራ መሄድሽ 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 ይወራል፣ ልቤ ካንቺ ጋራ እንደ ወፍ ይበራል፣ ልቤ ካንቺ ጋራ እንደ ወፍ ይበራል። አይ እንኳን ተወለድኩ።